ጤና ይስጥልን ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን ተጀምረዋል። አብርሃም መኳንንት ነኝ። በኢጋድ ቀጠና ሰላምና ልማት ዙሪያ ትኩረቱን አድርጎ የሚሰራ Entrepreneurial Forum for Peace and Development የተሰኘ ፎረም በይፋ ተመስርቶ ስራ ጀመረ። ፎረሙ በንግዱ ማህበረሰብ አነሳሽነት በተለያዩ የንግድ ዘርፎች ላይ ተሰማርተው በሚገኙ ባለሀብቶች አማካኝነት ከወራት በፊት የተመሰረተ ሲሆን፣ የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ በቦርድ ሰብሳቢነት እንዲሁም የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምክትል ቦርድ ሰብሳቢነት ፎረሙን ይመሩታል። የፎረሙ የቦርድ ሰብሳቢ ሙላቱ ተሾመ በፎረሙ ይፋ የምስረታ መድረክ ላይ ባደረጉት ንግግር ፎረሙ እንዲመሰረት ያስገደደው ዋነኛ ምክንያት በሀገሪቱ የተስተዋለው የሰላም እጦት በሀገሪቱ ምጣኔ ሀብታዊ ቀውስ ላይ ያሳደረው ተጽዕኖ መሆኑን ገልጸዋል።
EFPD የተመሰረተው በሀገራችን የተስተዋለው የሰላም መደፍረስ በኢኮኖሚው ላይ ያመጣውን ተጽዕኖ መሰረት አድርጎ የተነሳ ነው። የንግዱ ማህበረሰብ በሰላምና መረጋጋት እጦት ለሚከሰቱ ችግሮች ቀዳሚው ገፈት ቀማሽ መሆኑን በተጨባጭ አይተናል። ከዚህም እውነታ በመነሳት የንግዱ ማህበረሰብ በሰላም አስተማሪነትና አስተባባሪነት እንዲሁም በሰላም አድቮካሲ ዙሪያ ተሳትፎ ሊኖረው እንደሚገባ በማመን።
የቦርዱ ሰብሳቢ አያይዘውም የፎረሙ ዋነኛ ዓላማ በሀገሪቱ የሚገኙ በጎ ፈቃደኛ የንግዱ ማህበረሰብ አባላት በሰላምና መረጋጋት፣ በኢኮኖሚ ልማትና ማህበራዊ እድገት፣ በመልካም አስተዳደርና በሀገር ግንባታ ጉዳዮች ዙሪያ በባለቤትነት እንዲሳተፉ ማበረታታትና ማደራጀት መሆኑን ተናግረዋል።
የ EFPD ዓላማ በሀገራችን ኢትዮጵያ የሚገኙ በጎ ፈቃደኞች የሆኑ የንግዱ ማህበረሰብ አባላት በሰላምና መረጋጋት፣ በኢኮኖሚ ልማትና ማህበራዊ እድገት፣ በመልካም አስተዳደርና የሀገር ግንባታ ጉዳዮች ዙሪያ በባለቤትነትና በምልአት እንዲሳተፉ ማበረታታትና ማደራጀት ነው። የንግዱ ማህበረሰብ ተቋማዊና ማህበራዊ ኃላፊነቱን እንዲወጣ ከማድረግ በተጨማሪም ህጋዊ መብቶቹን ለማስከበር የአድቮካሲ ስራዎችን በመከወን የፖሊሲ አወጣጥ ላይም ተጽዕኖ ፈጣሪ እንዲሆን ለማስቻል የሚደረገው የተደራጀ እንቅስቃሴ የ EFPD ሌላኛው ዓላማ ነው።
የሰላም ጉዳይ ለኢትዮጵያውያን ንድፈ ሀሳብ ሳይሆን ያየነው፣ የዳሰስነውና እየኖርንበት ያለ ጉዳይ ነው የሚሉት በፎረሙ ምስረታ ላይ በክብር እንግድነት የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በበኩላቸው ሁሉም የህብረተሰብ ክፍል ካለፈው በመማር እውቀት ላይ በተመሰረተ መልኩ ለሰላሙ ዘብ ሊቆም ይገባልም ይላሉ።
ለየትኛውም ሀገርና ማህበረሰብ የሰላም አስፈላጊነትና የሰላም እጦት የሚያመጣው ችግር ተዘርዝሮ ሊገለጽ የሚችል አይደለም። ለእኛ ይህ ንድፈ ሀሳብ አይደለም። ያየነው፣ የኖርንበት፣ እየኖርንበት ያለነው ነው። ሰላም የሁሉ ነገር መሰረት፣ የየትኛውም የእድገትና የልማት እቅድና ተግባር ወሳኝ አካል ነው። ሰላም መዳረሻ ብቻ ሳይሆን መነሻም መንገድም ነው። የሰው ልጅ ወጥቶ የሚገባው፣ ሰርቶ የሚያፈራው፣ ከቦታ ቦታ የሚንቀሳቀሰው፣ ንግድ የሚያካሂደው ሰላም ሲኖር ብቻ ነው። እንደ ማህበረሰብ፣ እንደ ቀጠና ዘላቂ ግንኙነት የሚኖረው ሰላም ሲኖር ነው። ለዚህም ነው ሰላም የየትኛውም ማህበረሰብ ክፍል አጀንዳ መሆን ያለበት።
አያይዘውም በንግዱ ማህበረሰብ አነሳሽነት ተጠንስሶ ለምስረታ የበቃው ይህ ፎረም ለብዙሃኑ የህብረተሰብ ክፍል መልካም ምሳሌና መማሪያ መሆኑን በመጥቀስ መንግስትም ፎረሙ ይዞት የተነሳው ዓላማ ከግብ እንዲደርስ አስፈላጊውን ሁሉ እገዛ እንዲሁም ድጋፍ እንደሚያደርግም ቃል ገብተዋል።
ፎረሙ የታለመለትን ግብ እንዲያሳካ የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ድርጅቶች ሁሉ ትብብር እንደማይለየው እርግጠኛ ነኝ። እዚህ ዛሬ በዚህ ስነ ስርዓት ላይ ከፍተኛ የመንግስት ባለስልጣኖች፣ ሚኒስትሮች መገኘታቸው መንግስት ለዚህ ፎረም ምስረታ የሚሰጠውን ትኩረት የሚያሳይ ነው። እኔም መገኘቴ ይህንኑ ያረጋግጣል።
እና ይሄ ትልቅ ነገር ነው ብዬ ነው የማስበው። እናም እናንተ በምትሰሩት ስራ ላይ በሚያስፈልገው ሁሉ ድጋፉ እንደማይለያችሁ እዚህ ላረጋግጥ እፈልጋለሁ።
በመላው ኢትዮጵያ የሚስተዋሉ ግጭቶች እስካልረገቡ ድረስ መንግስት ከህወሓት ጋር የሚያደርገው ንግግር ዘላቂ ሰላምን ያሰፍናል የሚል እምነት የለኝም ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገለጸ። በንግግሩ የተወሰነ ስምምነት ላይ ይደረስ ይሆናል እንጂ አጠቃላይ ኢትዮጵያ ውስጥ ያለውን ቀውስ ማረጋጋት ይቻላል የሚል እምነት እንደሌላቸው የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለአሃዱ ገልጸዋል። ይህን መሰረት አድርጎም ቀውስ ይቀጥላል የሚል ፍራቻ እንደ ፓርቲ ያለን ብለዋል። ይህ የማይተገበር ከሆነ ግን ከህወሓት ጋር የሚደረገው ንግግር ላይ ጥላ ያጠላል ሲሉ ተናግረዋል። በመሆኑም ይህንን ለማስቀረት በሀገሪቱ የተለያዩ ክፍሎች መሳሪያ አንግበው ከሚገኙ ኃይሎች ጋር ሰላም ማውረዱ ይበጃል ብለዋል። እንደ አብነትም በኦሮሚያ ክልል መሳሪያ ታጥቀው በጫካ ያሉ ኃይሎች መኖራቸው ከመንግስት የተደበቀ አይደለም፣ ስለሆነም መፍትሄ ሊበጅለት ይገባል ባይ ናቸው። ይህንን ሂደት ያልተከተለ የትኛውም ከህወሓት ጋር የሚደረግ ድርድር ተኩስ ከማቆም በዘለለ ብዙ ርቀት አያስጉዝም የሚል እምነት እንዳላቸውም ገልጸዋል። እስካሁን ያለውን የድርድር ሂደትም ጊዜ ከመግዛት ውጭ ያለፈ ነገር እንደሌለው አድርጎ ፓርቲያቸው እንደሚመለከተውም አንስተዋል። እንደ ፓርቲው እምነት ሀገሪቱ ጦርነት ውስጥ የገባችው ያልተፈቱ የፖለቲካ ጥያቄዎች በመኖራቸው ነው። ይህንን በመገንዘብም ስራዎችን የመስራቱ ጉዳይ ጊዜ የማይሰጠው እንደሆነ አስምረውበታል። በቅርቡ በጠቅላይ ሚኒስትሩ የተሾሙት የጠበቆች አስተዳደር ቦርድ ሴቶችና አካል ጉዳተኞችን ያገለለ ነው ተባለ። የኢትዮጵያ የሕግ ባለሙያ ሴቶች ማህበር በቅርቡ በጠቅላይ ሚኒስትሩ የተሾሙ የጠበቆች አስተዳደር የቦርድ አባላት ሹመትን አስመልክቶ መግለጫ ሰጥቷል። መግለጫውን የሰጡት የማህበሩ ፕሬዚዳንት ሌንሳ ቢያና በጠቅላይ ሚኒስትሩ የተሾሙት የጠበቆች አስተዳደር ቦርድ ሙሉ በሙሉ ወንዶች መሆናቸውን ጠቅሰው ሹመቱም ሴቶችን ያላማከለና የጾታ ስብጥርን ያልጠበቀ ነው ሲሉ ገልጸውታል።
ግን ሐምሌ 23 ቀን 2014 ዓ.ም የኢትዮጵያ ፌዴራል ዴሞክራቲክ ሪፐብሊክ ፍትህ ሚኒስቴር በይፋ የፌስቡክ ገጹ ባወጣው ዜና መሰረት በጠቅላይ ሚኒስትሩ አማካኝነት የተሾሙት የጠበቆች አስተዳደር ቦርድ አባላት በጠቅላላ ወንዶች መሆናቸውንና በይፋ ስራ መጀመራቸውን አሳውቋል። በዚህም መሰረት የተደረገው ሹመት ሴቶችንና አካል ጉዳተኞችን ባለማካተት የስርዓተ ጾታ ሚዛንን፣ አካታችነትንና የእኩልነት መርህን የጣሰ መሆኑን ተረድተናል።
ከቅርብ ጊዜያት ወዲህ የሴቶችን ተሳትፎ ለማሳደግ ይቻል ዘንድ ሴቶችን ወደ አመራርነት ማምጣት አስፈላጊ መሆኑ ታምኖበት በዚህ ረገድ መሻሻል ለማሳየት ጥረት ሲደረግ እንደቆየ በመጥቀስም ይህ ጅማሮ ግን በሚታሰበው ፍጥነት አለመሄዱንና ይልቁንም ተመልሶ እያሽቆለቆለ መምጣቱን ፕሬዚዳንቷ ተናግረዋል። በተመሳሳይም በአካል ጉዳተኛ የሕግ ባለሙያዎች ዙሪያም ተመሳሳይ ችግር እንዳለም ጠቅሰዋል።
በኢፌዴሪ ሕገ መንግስት አንቀጽ 25 እና 35 ላይ በተደነገገው መሰረት የሴቶችና ወንዶች እኩልነት የተረጋገጠ መሆኑና በሀገራችን ባለው የስርዓተ ጾታ ፖሊሲ መሰረት የሴቶችን ተሳትፎ ለማሳደግ ይቻል ዘንድ ሴቶችን ወደ አመራር ቦታ ማምጣት አስፈላጊ መሆኑ ተደንግጓል። ይህንን መሰረት አድርጎም በሀገራችን ከቅርብ ጊዜ ወዲህ በዚህ ረገድ መሻሻል ለማሳየት ጥረት እየተደረገ የነበረ መሆኑ የሚበረታታ ቢሆንም ይህ ጅማሮ በሚታሰበው ፍጥነት አለመሄዱና ይልቁንም ተመልሶ እያሽቆለቆለ መምጣቱ ማህበራችንን፣ የኢትዮጵያ ሕግ ባለሙያ ሴቶች ማህበርን ያሳስበዋል። ለዚህም ማሳያ ይሆን ዘንድ በቅርቡ የመንግስትና የህወሓት አደራዳሪ ቡድን ውስጥ የነበረው የጾታ ተሳትፎ ይህንን ያላማከል አለመሆኑ፣ ለዚህም ማህበራችን ከሌሎች መሰል ተቋማት ጋር በመሆን ድርጊቱን ማውገዙ የሚታወስ ነው። ሆኖም የሀገሪቷን ግማሽ በላይ የሆነውን ህብረተሰብ የሚሸፍኑ ሴቶች እንዲህ ባሉ ወሳኝና ዋና ዋና ጉዳዮች እንዲሁም በአመራር ቦታዎች ተሳታፊ ያለማድረግ ለተያዙ ጉዳዮች ምሉእ የሆነ መፍትሄና ውጤት እንዳያመጣ ተግዳሮት በመሆን በሀገርና በህብረተሰብ ላይ ከፍተኛ ኪሳራ የሚያደርስ መሆኑ ግልጽ ነው።
በመጨረሻም በመንግስት በኩል በቅርቡ የተደረገው ሹመት ተገቢ ያልሆነና ሴቶችን እንዲሁም አካል ጉዳተኛ የህግ ባለሙያዎችን ያገለለ ነው የሚሉት ፕሬዝዳንቷ መንግስትና የሚመለከታቸው አካላትም ጉዳዩን በአፋጣኝ እንዲያጤኑት ሲሉ በጋራ ባወጡት መግለጫ ጠይቀዋል።
በኢትዮጵያ ላይ ይደረጉ የነበሩ የውጭ ጫናዎችን በመመከት ሂደት የዲያስፖራ ተሳትፎ የላቀ ውጤት የተመዘገበበት መሆኑን የኢትዮጵያ ዲያስፖራ አገልግሎት ገለጸ። የአገልግሎቱ ዋና ዳይሬክተር የተጠናቀቀው በጀት ዓመት በኢትዮጵያ ላይ ያልተገባ የውጭ ጫና የበረታበት ጊዜ እንደነበር አንስተዋል። ሆኖም ይደርስ የነበረውን ጫና በመመከትና እውነታውን በማሳወቅ ሂደት የዲያስፖራው ተሳትፎ የላቀ እንደነበር ተናግረዋል። በአንድ ቀን በ40 የተለያዩ የዓለም አገራት ሰልፍ በማድረግ የኢትዮጵያን እውነታ ያስተጋቡት ታሪካዊ አጋጣሚም በዲፕሎማሲው መስክ ልዩ ስፍራ የሚሰጠው ስለመሆኑም አንስተዋል።
ዲፕሎማሲያዊ ጫና በነበረብን ወቅት የነበሩት የዲያስፖራ ጠንካራ እንቅስቃሴዎችና አደረጃጀቶች አሁን ወደ ቀጣይ ምዕራፍ መሸጋገር የሚችሉበት እድል አላቸው። ምክንያቱም ከሀገር ጋር ያላቸውን ግንኙነት ሲያጠናክሩ ዘመቻ አይደለም ማለት ነው፣ ወይ ደግሞ ጫና እየተጠበቀ ወይ ቀውስ እየተጠበቀ የሚኖር ተሳትፎ አይደለም ያለው። የነበራቸውን አደረጃጀት፣ ዓለም አቀፍ ኔትወርክ፣ በአንድ ቀን 40 ሀገራት ሰልፍ የማድረግ ንቅናቄ፣ እነዛ አደረጃጀቶች እንዴት ወደ ልማት መቀየር ይችላሉ የሚል እቅድ ይዘን ነው እየሰራን ያለ ነው። እነዛ እቅዶች ሀገራዊ ጥላ እንዲፈጥሩ፣ umbrella እንዲፈጥሩና ጠንካራ አስተዋጽኦ እንዲያበረክቱም ስራ 2015 የተሻለ መነሻም አለን። 2014 ደግሞ ከነበሩ ዓመታት የተሻለ ነበረ። 2015 ደግሞ ጥሩ እንቅስቃሴ እናደርጋለን ብለን አቅደን already እቅድ ወደ ኤምባሲዎች አውርደናል።
የዲያስፖራውና ሌሎችም አካላት ጥረት በኢትዮጵያ ላይ ይደረጉ የነበሩ ያልተገቡ ጫናዎች እየረገቡ መምጣታቸውን ተናግረዋል። በዚህም የዲፕሎማሲያዊ ጫና በአንጻራዊነት እየቀነሰ በመሆኑ የታገዱ የብድርና ሌሎች ስምምነቶችን መተግበር መጀመራቸውን ጠቅሰዋል።
የዲፕሎማሲ ጫናዎች ደግሞ አንጻራዊ በሆነ መልኩ እየቀነሱ፣ ምናልባትም የታገዱ ብድሮች፣ የታገዱ ስምምነቶች ወደ መድረክ እየተመለሱ ያሉበት፣ ጥሩ የሆነ ከዓለም አቀፍ በሁለትዮሽ የሚሆን በብዙሀን ሀገራት ግንኙነት ጋር የተሻለ የሚባል ግንኙነት መልሶ እየመጣ ነው። ስለዚህ ይሄም መልሶ ለዲያስፖራ እንቅስቃሴ ምቹ ሁኔታ የሚፈጥር ነው።
በ2014 በጀት ዓመት የዲያስፖራ ተሳትፎ ከዲፕሎማሲውም ባለፈ በኢትዮጵያ ልማትና ኢንቨስትመንት ላይ የላቀ እንደነበር ምክትል ዋና ዳይሬክተሩ ተናግረዋል። የኢትዮጵያ ዲያስፖራ አገልግሎት በኢንቨስትመንት ዘርፍ ለመሰማራት ለሚሹ 1800 ዲያስፖራዎች ድጋፍ ማድረጉንም አስታውሰዋል። በዚህም ከ156 በላይ ዲያስፖራዎች ወደ ስራ ለመግባት የሚያስችላቸውን የመሬትና ሌሎች አገልግሎቶችን ማግኘታቸውንም ገልጸዋል።
2014 ከ156 በላይ ዲያስፖራዎች ወደ ስራ ለመግባት የሚያስችላቸውን መሬትና መሰል የማግኘት ሂደቶች ተደርጓል። ከ1800 በላይ ዲያስፖራዎች የተለያየ ኢንቨስትመንት ዘርፉ ላይ እንዲሳተፉ ድጋፍ ማድረግ ችለናል፣ እንደ ኤጀንሲ ማለት ነው፣ እንደ ኢትዮጵያ ዲያስፖራ አገልግሎት ማለት ነው። ስለዚህ የዲያስፖራው የልማት ተሳትፎ በማህበራዊውም፣ በኢኮኖሚያዊውም፣ በዲፕሎማሲውም ዘርፍ ላይ የራሱ ልማት ሲባል ቁስ ብቻ ስላልሆነ የተረጋጋ ዲፕሎማሲ ከሌለ ልማት የለም።
የዲያስፖራው ተሳትፎ እኔም ለሀገሬ ሀገሬም ለእኔ በሚል መሪ ሀሳብ መቀጠሉን ጠቅሰው የኢትዮጵያ ዲያስፖራ አገልግሎት የሚያደርገውን ድጋፍ እንደሚቀጥልም አረጋግጠዋል። በ2014 በጀት ዓመት ከዲያስፖራው 4.2 ቢሊዮን ዶላር በውጭ ሀገር የሚኖሩ ዜጎች ለቤተሰቦቻቸው ወይም ለሀገር የሚልኩት የውጭ ሀገር ገንዘብ remittance ማግኘት መቻሉም ታውቋል። የራያን ሕዝብ ህልውና ማስጠበቅ የአማራን ህልውና ማስጠበቅና የኢትዮጵያን አንድነት ማረጋገጥ ነው ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ዶክተር ይልቃል ከፋለ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በዛሬው ዕለት በሰሜን ወሎ ዞን ራያ ቆቦ ወረዳ የአራተኛውን ዙር አረንጓዴ አሻራ የችግኝ ተከላ መርሃ ግብር አከናውነናል ብለዋል። የራያ ሕዝብ በጀግንነት የሚታወቅ፣ በአማራነቱና በኢትዮጵያዊ አንድነቱ የማይደራደር ሕዝብ መሆኑን ጠቅሰው የአማራን ሕዝብ በጠላትነት የፈረጀው ወያኔ በራያና አካባቢው መጠነ ሰፊ ጉዳት ማድረሱን ገልጸዋል። አሸባሪው ቡድን በርካታ ሀብት ንብረት ማውደሙን የገለጹት ርዕሰ መስተዳድሩ ሰብአዊ ጉዳትና ማህበራዊ ቀውስም አስከትሏል ነው ያሉት። በጀግናው የጸጥታ ኃይል አኩሪ ገድልና በህዝቡም አልበገርም ባይነት አካባቢው ከጠላት ወረራ በከፊል ነፃ መሆኑን ጠቁመው የራያ ህዝብ ህልውና ማስጠበቅ የአማራን ህልውና ማስጠበቅና የኢትዮጵያ አንድነት ማረጋገጥ ነው ብለዋል። በጠላት የወደሙ ተቋማትን ህዝቡን በማስተባበር መልሰን እንገነባለን። የወራሪውን ግፍና መከራ ተቋቁሞ በጽናት ከጀግናው የጸጥታ ኃይላችን ጋር ጠላትን ፊት ለፊት የታገለውን የራያ ህዝብ ወደ ቀደመ የሰላምና የልማት ድባብ ለመመለስ የክልሉ መንግስት ከፌዴራል መንግስት ጋር በመተባበር የጀመረውን ሁሉን አቀፍ ድጋፍ አጠናክሮ ይቀጥላል ብለዋል ርዕሰ መስተዳድሩ። ጦርነትንና ረሃብን ሸሽተው ወደ ኢትዮጵያ የገቡ ፍልሰተኞች ተገቢውን ድጋፍ እንዲያገኙ ከመንግስት ባለፈ ሀገር በቀል ድርጅቶችን ሚናቸውን ሊወጡ እንደሚገባ ተመላከተ። ሀገር በቀል የሆነውና ከጎረቤት ሀገራት ስደተኞች ጋር በተገናኘ የድጋፍ ስራዎችን የሚሰራው Action for the Needy in Ethiopia የተሰኘው ድርጅት ኢትዮጵያን ጨምሮ በኢጋድ አባል ሀገራት የሚገኙ ስደተኞች ላይ ትኩረት ያደረጉ ስራዎችን ለመስራት ከኢጋድ ጋር ስምምነት ላይ ደርሷል። ባለፉት 10 ዓመታትም ከ1 ሚሊዮን ያላነሱ ስደተኞችን ተደራሽ ያደረጉ ስራዎችን መስራቱን አስታውቋል። ከፍተኛ የመንግስት አመራሮች በቦርድ የሚመሩትና ሀገር በቀል የሆነው Action for the Needy in Ethiopia ምግባረ ሰናይ ድርጅት በተለይም ከስደተኞችና ከስደት ተመላሾች ጋር የተገናኙ ስራዎችን ያከናውናል። 10 ዓመታትን ያስቆጠረው ድርጅቱ በተለያዩ ጊዜያት ግጭቶችና ችግሮችን ሸሽተው ወደ ኢትዮጵያ ከገቡ የሱዳን ስደተኞች ጋር በተገናኘም ልዩ ልዩ የበጎ ተግባር ስራዎችን እንዳከናወነም አመላክቷል። ለስደተኞች መጠለያ ጣቢያዎችን ከመስራት እስከ ትምህርት ተደራሽነት የዘለቁ ዘርፈ ብዙ ስራዎችን ስለማከናወኑም ነው የ Action for the Needy ኢትዮጵያ managing director አቶ ሳሂሉ ሱልጣን የገለጹት።
ስደተኞችን በመሰረቱ እኛ አንቀበልም። የሚቀበል አካል አለ፣ የሚቀበል የመንግስት አካል አለ። ከደረሱ ስደተኞች ወደ ካምፑ ከደረሱ በኋላ ነው ANI እንደ Action for the Needy በተሰጠው operational area ላይ respond ያደርጋል። ለምሳሌ ለስደተኞች መጠለያ ምንድን ነው መጠለያ shelter፣ infrastructure፣ WASH አለ፣ livelihood አለ፣ education አለ፣ hygiene and sanitation ጋር ተያያዥነት ያላቸው በርካታ ስራዎች አሉ። እንግዲህ ስደተኞች ከደረሱ በኋላ የምንተገብራቸውን ተግባራቶች ነው Action for the Needy እንደ አንድ local partner የሰራው።
ላለፉት 10 ዓመታት ከ1 ሚሊዮን ያላነሱ ስደተኞችንና ከስደት ተመላሾችን ተደራሽ ያደረጉ ተግባራት መከናወናቸውን ያነሱት ማኔጂንግ ዳይሬክተሩ፣ ይህም ከዓለም አቀፍ የስደተኞች ቅበላና እንክብካቤ ጋር ተያይዘው ያሉ ሕግጋትን ኢትዮጵያ ሙሉ ለሙሉ እየተገበረች መሆኑን ማሳያ ነው ብለውታል።
ANI በ10 ዓመት ጉዞ ተደራሽነቱን ያሰፋበት ነው። ከ1 ሚሊዮን ሕዝብ ያላነሰ ተረጂዎችን፣ ስደተኞችና ስደት ተመላሾችን ድጋፍ ከመስጠት ባሻገር IDP response ላይ በተለይ operational location ን expand እያደረገ በ10 ዓመት ሰባትና እስከ ስምንት ክልሎችን ያቀፈ ስራ የሰራበት ነው። የልማት ተደራሽን ለ host community ላይ በርካታ ስራዎችን እየሰራ ያለበት ነው እና ራሱን እንደ local ሳይሆን ከዛ scope በሰፋ መልኩ ኦፕሬሽኑን እና partner ኦችን አስፍቶ ጥሩ ውጤት ያስመዘገበበት፣ ጥሩ አፈጻጸም የታየበት፣ ጥሩ ተደራሽነት የታየበት።
በፈረንጆቹ 2021 ኢጋድ ባደረገው የሀገር በቀል ምግባረ ሰናይ ድርጅቶች ግምገማ Action for the Needy ኢትዮጵያ ግብረሰናይ ድርጅት ከስደተኞች ጋር በሚሰራቸው ስራዎች እውቅናን ሰጥቶታል። ከዚህም ጋር በተገናኘ በምስራቅ አፍሪካ የሚገኙ ስደተኞችን ያማከሉ ስራዎችን ለመተግበር የ5 ዓመት የአጋርነት ስራ ፕሮጀክቶችን ተፈራርመዋል።
Whereas ግን አሁን recent በ2021 ላይ ካሉ local partner ኦች Action for the Needy ባለው experience፣ ባለው የአፈጻጸም ብቃት በ2021 ላይ በ East Africa ደረጃ awarded የሆነ awarded ነው ሰርቲፊኬት፣ ይሄ leadership award አለ፣ innovation award እና ለዚህ እድል የበቃ በመሆኑ ኢጋድም nominate አድርጎናል። ኢጋድ ከ2021 ጀምሮ እነዚህን ሁሉ ታሳቢ አፈጻጸማችንን፣ ያለንን long track የማስፈጸም ብቃታችንን ታሳቢ በማድረግ almost nominate አድርጎናል። Across ኢጋድ countries እንድንሰራ የ5 ዓመት strategic partner ሆነን እንድንሰራ ፈር ቀዳጅ ሆነዋል ANI ማለት ነው። እና ከዛ ጋርም ተያይዞ አሁን በተለይ በዚህ ባለፈው ወር አንድ ፕሮጀክት ከኢጋድ ጋር ተፈራርመን ወደ ኦፕሬሽን የገባንበት ነው። በተለይ ሁለቱን ሀገሮች ለሁለቱ ሀገሮች ተደራሽ የሚያደርግ ማለት ነው። ኢትዮጵያና the other side of South Sudan ን ተደራሽ የሚያደርግ ፕሮጀክት ነው።
ፕሮጀክቱ ከ15 ሚሊዮን ብር በላይ በጀት የተመደበለትና በክልሉ ላሉ ተፈናቃዮች የጊዜያዊ መጠለያ ግንባታ የሚከናወንበት ስለመሆኑም ተገልጿል።
የፌዴራል ፍርድ ቤቶች በነሐሴ መደበኛ የዳኝነት አገልግሎት መስጠት ይቀጥላሉ ተባለም። በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/13 አንቀጽ 38 2 መሰረት የፌዴራል ፍርድ ቤቶች ከነሐሴ 1 እስከ መስከረም 30 ባለው ጊዜ ዝግ እንደሚሆኑ ይደነግጋል። ሆኖም ወደ 2015 ዓ.ም የሚያሳልፉ መዝገቦችን ቁጥር ለመቀነስ፣ የበሰሉ መዝገቦችን እልባት ለመስጠት፣ እስረኛ ያለባቸው መዝገቦች ቅድሚያ ሰጥቶ ለመስራት እንዲያስችል በዳኞች ፈቃደኝነት ላይ በመመስረት የፌዴራል ፍርድ ቤቶቹ ከነሐሴ 1 እስከ 30 ቀን 2014 ዓ.ም ባለው ጊዜ መደበኛውን የዳኝነት አገልግሎት መስጠታቸውን እንደሚቀጥሉ ነው ያሳወቁት። የፌዴራል ጠቅላይ ፍርድ ቤት የፌዴራል ፍርድ ቤት ዳኞች ያላቸውን የእረፍት ጊዜ በመተው መደበኛ የዳኝነት አገልግሎት ለመስጠት ፈቃደኛ በመሆናቸው ምስጋና ያቀረበ ሲሆን፣ ተገልጋዩ በዚህ አግባብ የፍርድ ቤቶቹን አገልግሎት ማግኘት እንደሚችል ገልጿል። ወደ ውጭ ዜናዎቻችን አልፈናል። ዲሞክራቲክ ሪፐብሊክ ኮንጎ የመንግስታቱ ድርጅት የሰላም አስከባሪ ኃይል ከሀገሪቱ ለቆ እንዲወጣ የሚያስችል ውይይት ላደርግ ነው አለች። የሀገሪቱ መንግስት ቃል አቀባይ ይህን ያለው ፕሬዝዳንቱ የሀገሪቱን ጠቅላይ ሚኒስትርና የኪቩ ግዛት ከፍተኛ ሹሞችን አግኝተው ካነጋገሩ በኋላ የተወሰነ ነው ተብሏል። ሐምሌ 25 በኪቩ ግዛት ዋና ከተማ የተቀሰቀሰው ግጭት እየተስፋፋ ቀጥሏልም ተብሏል። የማህበራዊ አንቂዎች የመንግስታቱ ድርጅት ልዩ ተልዕኮ መሰል ግጭቶችን ማስቆም አቅቶታል ሲሉ እየወነጀሉት ነው። የዜናው ምንጮች እንደሚሉት በሀገሪቱ አራት የመንግስታቱ ድርጅት ሰላም አስከባሪ ኃይሎችን ጨምሮ 36 ንጹሐን ዜጋዎች በተፈጠሩ ግጭቶች ሕይወታቸውን አጥተዋል። ይህ በእንዲህ እንዳለ ፖሊስ የመንግስታቱን ሰላም አስከባሪ ኃይሎች ለመቃወም ሰልፍ በወጡ ዜጎች ላይ ተኩስ በመክፈት ጉዳት አድርሷል ተብሏል። በሀገሪቱ የመንግስታቱ ድርጅት የሰላም አስከባሪ ኃይል ከ2 አስርት ዓመታት በላይ ቆይቷል። ዩናይትድ ስቴትስና እስራኤል በቀይ ባህር ላይ የ4 ቀናት ጥምር የባህር ኃይል ወታደራዊ ልምምድ ማድረግ መጀመራቸውን እወቁልን አሉ። የሁለቱ ሀገራት የጋራ የጦር ልምምድ ከኢራን የባህር ኃይል የሚቃጣ ጥቃትን ለመቀልበስ ያለመ እንደሆነም ሀገራቱ አሳውቀዋል። ሰኞ የጀመረው ይህ የጥምር ጦር ልምምድ እስከ ሐሙስ ድረስ ይዘልቃል። በልምምዳቸውም የተልእኮ እቅዶችን ከመንደፍ ጀምሮ ሌሎች ስልጠናዎችንም ያጠቃልላል ነው የተባለው። የእስራኤል መከላከያ ኃይል የጦር መርከቦቿና የዩናይትድ ስቴትስ ነዳጅ ጫኝ ጀልባዎች ለጋራ ተልእኮ በአንድ እንደሚሰለፉም ገልጿል። የሁለቱ ሀገራት የባህር ኃይል በያዝነው ዓመት በርካታ የጋራ ልምምዶችን ማድረጋቸውም ይታወሳል። የእስራኤል የመከላከያ ኃይል አክሎም ባለፈው ህዳር የተደረገው ልምምድ በሀገሪቱ መርከቦች ከቴህራን በኩል የሚሰነዘሩ ጥቃቶችን ምላሽ ለመስጠት እንደሆነም ገልጿል። አገሪቱ በቀይ ባህር ያላትን የጦር ኃይል ከመቼውም ጊዜ በላይ ማጠናከር የጀመረችው የኢራን ወታደራዊ ኃይል በቀይ ባህር አካባቢ መታየት መጀመሩን ተከትሎ እንደሆነም ዘገባው አመላክቷል። የአልቃይዳ መሪ አይመን አልዛዋሂሪ በዩናይትድ ስቴትስ ድሮኖች መገደሉ ተነገረ። ከኦሳማ ቢንላደን ቀጥሎ የቡድኑ ቁልፍ ሰው በአፍጋኒስታን መገደላቸውን ያሳወቁት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ናቸው። በግድያው ውስጥ የሲአይኤ ስለላ ድርጅት ቁልፍ ሚና ተጫውቷል ብለዋል። ግድያውን ተከትሎ ባይደን ፍትህ ነግሷል ብለዋል። በግድያ ሂደት ውስጥም የሽብር ቡድኑ መሪ ቤተሰብና ንጹሐን አለመገደላቸውን አሳውቀዋል። አልዛዋሂሪ የ911 ጥቃትን በማቀነባበር ውስጥ ትልቅ ድርሻ አላቸው ይባላል። የስለላ ድርጅቱ ሲአይኤም ይህንን ሰው ለጠቆመን 25 ሚሊዮን ዶላር እሸልማለሁ ብሎ ቁማር በስሙ አስይዞም ነበር። እኚህ የአልቃይዳ መሪ ጥቃት ሲፈጸምባቸው በአንድ የታሊባን መሪ መኖሪያ ቤት ውስጥ ነበሩም ተብሏል። ቤቱ በካቡል የመኖሪያ ሰፈር ሲሆን የታሊባን ባለስልጣናትና የቀድሞ መንግስት ገዢዎች የሚኖሩበት አካባቢ በመሆኑ የአልቃይዳ ሰዎች ምን ያክል በነጻነት በካቡል ይንቀሳቀሱ እንደነበር ያሳያልም ተብሏል። ይህንኑ ሰበብ አድርገው የታሊባን ሰዎች ዩናይትድ ስቴትስ የዶሃ ስምምነትን ጥሳለች ሲሉ ከሷል። የታሊባን አለቃዎች ጥቃቱ መፈጸሙን አምነው ዓለም አቀፍ መርሆችን የጣሰ ነው ብለውታል። ዩናይትድ ስቴትስም በተቃራኒ ታሊባን በዶሃ የፈረመውን አፍጋኒስታንን ለአሸባሪዎች መጠቀሚያ እንዳትሆን የፈረመውን ስምምነት አፍርሷል ሲሉ ከሷል። ታሊባንና ዩናይትድ ስቴትስ በ2020 በዶሃ በተፈራረሙ ስምምነት ዩናይትድ ስቴትስም ከአፍጋን ምድር የራሷንና የአጋር ኃይሎች ጦርን ልታስወጣም፣ ታሊባንም በድንበሮቹ አይስልና አልቃይዳ ላይንቀሳቀሱም ተስማምተው እንደነበር ይታወሳል። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን በዚሁ ተጠናቀዋል። መልካም ጊዜ።